በጣም ከምወዳቸው ጥቅሶች አንዱ ሕይወት ፈተና ነው። ፈተና ባይሆንማ የት መሄድ እንዳለብህ፣ ምን ማድረግ እንዳለብህ ይነገር ነበር ይላል። ይህን ወርቃማ ጥቅስ ባሰብኩ ቁጥር በሕይወት ውስጥ ሁሉን ማካበድ እንደሌለብኝ ይሰማኛል። ሕይወትንና በውስጧ የሚያጋጥሙ ተግዳሮቶችን እንደ ፈተና ማየት ስትጀምር የሚያጋጥሙ ችግሮች ለማደግ እንደሚረዱ ዕድሎች መመልከት ትጀምራለህ። ችግሮች ሲከታተሉ፣ ኃላፊነቶች ሲደራረቡ፣ የማይታለፉ የሚመስሉ ጉዳዮች ጭምር ከነገሮች በላይ እንድትሆን ለመፈተን የሚቀርቡ ዕድሎች ይሆናሉ። ነገር ግን በተቃራኒው የሚያጋጥሙህን ጉዳዮች ሁሉ እንደ የሞት ሽረት ትግል የምትመለከታቸው ከሆነ ሕይወት ኮረኮንች የበዛበት መንገድ ይሆንብሃል። ደስተኛ የምሆነው ሁሉም ነገሮች የተስተካከሉ ሲሆኑ ብቻ ነው ብለህ ትደመድማለህ። የሚያሳዝነው ሁሉም ነገሮች የተስተካከሉ የሚሆኑት ከስንት አንዴ ነው። ነገሮች አስቸጋሪ ሲሆኑ ለሙከራ ያህል ይህን መንገድ ሞክረው። ምናልባት የሚያስቸግር ወንድም ወይም የሚያስጨንቅ አለቃ ይኖርሃል። ለሙከራ ያክል የሚያጋጥምህን ሁኔታ ችግር ከማለት ይልቅ ፈተና ብለህ ጥራው። በሁኔታው ከመናደድ ከሁኔታው መማር የምትችልበትን ነገር ፈልግ። ይህ ነገር በሕይወቴ ለምን ተከሰተ? ምን ባደርግ አልፈዋለሁ? እንዴት በተለየ መንገድ ልመለከተው እችላለሁ? የሆነ አይነት ፈተና ይሆን? ራስህን ጠይቅ። ይህንን ስትራቴጂ ከሞከርክ ለነገሮች የሚኖር ምላሽ ሲለወጥ አይተህ መገረም አይቀርም። ጊዜ ያጥረኛል በሚል ሐሳብ እቸገር ነበር። ሁሉን ነገሮች ለማከናወን እሯሯጣለሁ። የፕሮግራሜ መጣበብ መስሪያ ቤቴን፣ ቤተሰቤን፣ በአጠቃላይ ጊዜን እየተሻሙ የመሰሉኝን ነገሮች ሁሉ ወቅሳለሁ። ከዛ ድንገት ብልጭ አለልኝ። ደስተኛ ለመሆን የሚያስፈልገው እያንዳንዷን ነገር በደንብ መስራት ሳይሆን የሚችሉትን ያክል ሰርቶ የቀረውን ስራ ያውጣው ብሎ መተው መቻል ነው። በሌላ አነጋገር ችግሮችን እንደ ፈተና ማየት ስጀምር በፊት በጣም ያሳስቡኝ የነበሩትን ችግሮች በቀላሉ መወጣት ችያለሁ። ይሁን እንጂ አሁንም አልፎ አልፎ ጊዜ እያጠረኝ እንደምቸገር ግን አልክድም።